ተነሳ ታጠቅ ዝመት በኤርትራም በኩል እንግዲህ ከ60 ዓመት በታች ያሉትን በሙሉ ወደ ትጥቅ ትግል እንዲገቡ ሆኗል።
ጥይት መታኮሱ ብቻ ነው እንጂ የቀረው የተጀመሩት የቃላት ጦርነቶች ነገሩን እያፋፋሙ ነው ያሉት።
በዚህ እንግዲህ የኢትዮጵያ መንግስት ጥሪ አድርጎላቸዋል የተባሉት አንደኛው ስዬ አብርሃም ናቸው። እንግዲህ ስዬ በፊት በዘመነ ህወሓት ደግሞ መከላከያንም በሚኒስቴርነት አገልግለዋል፣ ሰርተዋል። እንግዲህ ህወሓት ደግሞ ገና ከጫካ ከበረሃ ሲወጣ አብረው የነበሩ ናቸው። ያው ሾህን በሾህ አይነት ነገር ነው። አሁን በእነሱ ነው ልንመክት የምንችለው ነው።
የ TPLF ንም ስስ ብልት ሊያውቁ ይችላሉ እነዚህ ሰዎች። ስለዚህ advantage መውሰድ ላይቀር ይችላል። ነገሩ ግን ከውጭ ኃይሎች ጋርም ስለሆነ በአንድ በሁለት ሰዎች ብቻ የምንተማመን እንችላለን የሚል ጥያቄ ስላለ
ከኤርትራ ጋር በሚኖረው ጦርነት የ TDF ኃይል ወይ ደግሞ እነ ደብረጽዮን የሚመሩት ኃይል ሙሉ ለሙሉ እንዲጋፈጥ ይፈልጋል።
ጉዳዩ የዲያስፖራ አካባቢ ያሉትንም ሰዎች ደግሞ ትኩረት የሳበ ነው። እንደምታውቀው ገሚሱ ኃይል እንደው ይሄ ነገር ቶሎ በተፋጠነ እና ጦርነት ውስጥ በገባን ራሳቸውን ከኤርትራ ጎን ከማሰለፍ ያላነሰ ንግግር ሲናገሩ እንሰማለን።
የኢትዮጵያ መንግስት እኮ የኤርትራ መንግስት እኮ በዛ ሲገባና TDF ን ሲወጋ እኮ ዝም ያለበት የራሱ ምክንያት አለው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና አማረ ገፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ሰላም
አለን። የዚህ የኢትዮ ኤርትራ ጉዳይ የሚቀር አይመስልም ጦርነቱ እየተባለ በብዙ ይነገራል፣ ይወራል እና ደግሞ ኤርትራን በራሷ ደግሞ ልትተባበራቸው የምትችላቸው አገር ውስጥ ያሉ ኃይሎች አሉ፣ እንደነ ፋኖ እንደነ TPLF የመሳሰሉ፣ ደብረ ጽዮን የሚመሩት TPLF የመሳሰሉ የሚሉ ጉዳዮች ይነሳሉ። እዚህ ላይ የተሰማው አንድ አዲስ ነገር ምንድን ነው? ለቀድሞ ጄኔራሎች ኢትዮጵያ ጥሪ አድርጋለች የሚል ነው። ለቀድሞ ጄኔራሎች ሲባል even የህወሓት ጄኔራሎች የነበሩም ጭምር ናቸው እና ለእነሱም ጥሪ አድርጋለች የሚል መረጃዎችንም እየሰማን ነው። እና ይሄ ጉዳይ ታስታውስ እንደሆነ የሰሜኑ ጦርነት ሲደረግ እነ ጀኔራል ባጫ ደበሌ ጥሪ ተደርጎላቸው ከጡረታ ተመልሰው ነበር፣ ታስታውሳለህ።
ትክክል።
ስለዚህ አሁንም እንዲህ አይነት የጄኔራሎች ጥሪ ካለ ጦርነቱ በእርግጥም የማይቀር ሊሆን ይችላል የሚል ስጋት አለ። ግን አስደናቂው ነገር የህወሓት ሰዎች የነበሩ መሆናቸው ነው ጄኔራሎቹ። እና ምን ያህል መተማመን አለው መንግስት፣ እሱን ላይ ልንነጋገርበት እንችላለን። ግን እነማን ናቸው እነዚህ ጄኔራሎች? አሁን ያለውን እሱ ሁኔታ እንዴት ነው ሊገልጸው የሚችለው ጉዳዩ?
ወይም እንግዲህ አሁን እንደምናየው ሂደቱን እንዲህ ከሰሞኑም ከነበረው ነገሮች ስትነሳ የኢትዮ ኤርትራ ጦርነት ወደ አይቀሬነት አዝማሚያ እየሄደ እንደሆነ ማወቅም መረዳትም ይቻላል። ምክንያቱም ምልክቶች ናቸው። ምልክቶች ያው ጦርነት ከዚህ በፊት ብዙ ጊዜም ተደጋግመን ተናግረናል። ሂደት ነው ጦርነት እንጂ በአንዴ የሚገባበት አይደለም። ለምሳሌ ትናንትናም በአድዋ በዓል ላይም የተነገረ የነበረው ነገር ይሄ ነበረ። የጠቅላይ ሚኒስትሩ መልእክት ይሄ ነበረ። የኤታማዦር ሹሙ ይናገሩ የነበሩት ነገር ይሄንን ነው። እየተዘጋጀን ያለነው ለውጩ ለሚመጣ ወራሪ ኃይል ነው የሚል ነገር ከሁለቱም አካላት ተነግሯል። ስለዚህ እነዚህ የሚያሳዩት ደግሞ እንግዲህ ጦርነቱ ወደ አይቀሬነት አዝማሚያ እየሄደ እንደሆነ ነው። ዶክተር አብርሃምም እንደዚሁም ባለፈው ሳምንት ከኢትዮጵያ ቴሌቪዥን ትግርኛ ፕሮግራም ላይ በነበራቸው ቃለ ምልልስ ላይ የተናገሩት ነገር ነበረ። እሳቸውም ያሉት የኤርትራ መንግስት የሚገኘው ትግራይ ክልል ውስጥ ነው፣ የኢትዮጵያ ድንበር ውስጥ ነው ያለው። ስለዚህ በአስቸኳይ ይውጣ።
ሻዕቢያ ነው ያሉት። በነገራችን ላይ በጣም ገርሞኛል።
ሻዕቢያ ነው ያሉት።
በሚኒስትር ደረጃ
እንግዲህ
ዲፕሎማሲውን፣ ከዚህ በፊት የነበረውን ዲፕሎማሲ ምን ያህል እንደተቀዛቀዘ የሚያሳይ ነው። ሻዕቢያ ሲሉት ነበር።
በቃ አዎ፣ እንግዲህ አሁን እሳቸው በዲፕሎማሲ የሚታሙ አይደሉም። በፊትም የመከላከያ ሰራዊት ሚኒስቴር ነበሩ። አዎ፣ አሁን የመስኖና ቆላማ አካባቢ ሚኒስቴር ሆነው ተሾመዋል እና አንተ እንዳልከው ነው የጠሩ የነበሩት፣ ሻዕቢያ ብለው ነበር የጠሩት። ይሄ እንግዲህ በረሃ የሚጠራሩበትን ስም ከመጠራራት ከተጀመረ ጦርነቱ already ተጀምሯል። የቀረው ጥይት መታኮስ ነው።
ውጊያው ነው የቀረው።
በቃ የቀረው ጦርነቱ ተጀምሯል። በቃ የቃላት ጦርነት ናቸው እኮ ወደ ተግባር የሚገቡት አይደል? ስለዚህ የቃላት ጦርነቱ ይሄ ጉሸማው እና እንደገና ደግሞ disrespect የመደራረጉ ነገር፣ ይሄ በፊት በነበረው ክብር አለመነጋገር፣ በፊት በነበረው አጠራር አለመጠራራት፣ በዚያ ረገድ ነው እያደገ እያደገ ሄደው እና እሳቸው ያሉት እንግዲህ የሻዕቢያ ጦር ገብቷል። ስለዚህ መሬት ነው ያለው፣ መልቀቅ መቻል አለበት። ለዛ ደግሞ መንገድ የከፈተው የህወሓት አገዛዝ እንደነበረ ያለውን ነገር ተናግረዋልና እነዚህ አሁን በሚኒስቴር ደረጃ የሚደረጉ ነገር ጋር ለምሳሌ ባለፈው ዶክተር ሙላቱ ተሾመ የተናገሩትን እንግዲህ የመንግስት አቋም አይደለም አዎ፣ ውጭ ጉዳይ ሚኒስቴር ብቻ ሳይሆን የኮሚኒኬሽን ጉዳዮችም በራሱ በድረገጹም እንደገና በመግለጫም ተናግሯል።
የመንግስት አቋም አይደለም፣ ጉዳይ ሚኒስቴር መግለጫ ሰጥቷል።
በነገራችን ላይ ስልጣን ላይ ሆነህ እንደዛ የመንግስት አቋም አይደለም የምን አቋም አይደለም ማለት አትችልም። የተናገርከው ነገር እያንዳንዷ ነገር የመንግስትን አቋም ነው የምታሳየው። ከመንግስት ጋር አቋም ሳይኖር የግል ጥላቻ አይኖርህም፣ ወይ ደግሞ የግሌ ብለህ የምትለጥፈው ነገር የለም። የግሌ ብለህ ኤክስ ድረገጽ ላይ የምትለጥፈው ነገር የለም። የግሌ ብለህ በፌስቡክ account ላይ የምትለጥፈው ነገር የለም። ስለዚህ እነዚህ ነገሮች የሚያሳዩት እንደ ሙሉ ለሙሉ በቃ ጦርነቱ የጥይት መታኮሱ ነው የቀረው። ከዛ ውጪ ባለው ነገር ግን ተነሳ ታጠቅ ዝመት በኤርትራም በኩል እንግዲህ ከ60 ዓመት በታች ያሉትን በሙሉ ወደ ትጥቅ ትግል እንዲገቡ ሆኗል። በዚህ ወደ ቀድሞ እንዲዘጋጁ እየተደረገ ያለው ነገር መቼም ለእርስ በርስ ጦርነት ነው ብለን አንልም፣ ወይ ደግሞ ሌላ አካል አለ ብለን ልንል አንችልም። እና ብዙ ነገሮች የምናያቸው ወደዛ የሚያመሩ የሚያንደረድሩ ነገሮች ናቸው ያሉት። በአንድ በኩል በዚህኛው ዞር ብለህ እኛ ለጦርነት ዝግጁ አይደለንም ለሰላም ዝግጁ ነን ብለህ፣ በዚህ በኩል ደግሞ ከመጡ አንምራቸውም አይነት ነገር ከሆነ ዞሮ ዞሮ የሚያደላው ሰላም ያልሆነው ጉዳይ ነው ወይ ደግሞ ወደ ጦርነቱ የሚያመራው ነው። በዚህ እንግዲህ የኢትዮጵያ መንግስት ጥሪ አድርጎላቸዋል የተባሉት አንደኛው ስዬ አብርሃም ናቸው። እንግዲህ ስዬ በፊት በዘመነ ህወሓት ደግሞ መከላከያንም በሚኒስቴርነት አገልግለዋል፣ ሰርተዋል። እንግዲህ ህወሓት ደግሞ ገና ከጫካ ከበረሃ ሲወጣ አብረው የነበሩ ናቸው። ያው ሾህን በሾህ አይነት ነገር ነው። አሁን በእነሱ ነው ልንመክት የምንችለው ነው። ሌላው ጀነራል ደግሞ አበበ ተክለ ሃይማኖት ነው። እንግዲህ በነገራችን ላይ ይህ ነገር ወደኋላ ዞር ብለህ ስታየው ምንም ያሳያል መሰለህ። ከዚህ በፊት ጡረታ የወጡትንም እኮ የትግራዩ ሰላም ማስከበር ላይ የኢትዮጵያ መንግስት ጥሪ አድርጎ ነበረ እንዴ አሉ እነ ጀነራል ይልማ መርዳሳን በቃ ጡረታ ወጥተዋል የተባሉት። ለምሳሌ ጀነራል አበበም ራሱ ከዛ ከመከላከያ ተገልሎ የነበረ ሰው ነበረ። እሱንም ያመጡት እንግዲህ አንድም አጋዥ ኃይል እንዲሆን ነው፣ ሁለተኛም ደግሞ እዛ አካባቢ ያለውን ነገር ያውቀዋል ነው። በተለይ ደግሞ የነ ይልማ መርዳሳ ወደ ኢትዮጵያ መጥተው ያለውን ነገር እንዲያሳዩ ዶክተር አብይ ጥሪ ሲያደርጉ ሁለት ሶስት ነገር እንደሚያተርፉበት አውቀው ነው። አንደኛ በትግራይ ጦርነት TDF ኢትዮጵያን ያስተዳድር በነበረበት ጊዜ፣ ህወሓት ኢትዮጵያን ያስተዳድር በነበረበት ጊዜ የኢትዮጵያ ሰራዊት የነበሩትን በሙሉ የደርግ ሰራዊት ብሎ ነበር የሚጠራው ከአጠራሩ ጀምሮ። በሁለተኛ ደረጃ ደግሞ ህፃናት አምባንም ራሱ በትነው ነበር። ለምንድን የእነሱን ሊወጉን የመጡትን ልጆች አንቀለብም የሚል ጥሬ ቃል ነው የተናገረ የነበረው። ስለዚህ አንደኛ ብድራቸውን የሚመልሱ ናቸው እና ይልማ መርዳሳ ወደዚህ ጦርነት ላይ እንዲሳተፉ ብታደርጋቸው ብዙ ቁጭት፣ ብዙ ንዴት፣ ብዙ ብስጭት የነበራቸውና ጥርሳቸውን ሲነክሱበት የነበረውን ኃይል ነው ውጉ የተባሉት። ሁለተኛ ደግሞ መልክዓ ምድሩን ያውቁታል፣ ምድሩን ያውቁታል። ስለዚህ በሁለት በሶስት አይነት ነገር ጥቅም አለው ማለት ነው። አሁንም እነ ስዬ አብርሃም ሲጠሩ መልክዓ ምድሩን ያውቁታሉ፣ የሻዕቢያንም ደካማ ጎን ያውቁታሉ። ስለዚህ በቀጥታ ጦርነት ውስጥ እንዲሳተፉ ጥሪ ቀርቦላቸዋል እነ ስዬና ጀነራል አበበ። ነገር ግን የእነዚህ ሰዎች ምላሽ አልታወቀም የተባለው። እንግዲህ ምናልባት ይሄ ነገር እኔ በአንድ ወቅት social media ላይ ሲሄድ ያየው ቪዲዮ ካለ ስዬ አብርሃም ጦርነትን በቃን ብለው እንዳሉና በተለይ አሁን የህወሓቶች ሁለተኛ ጦርነት ሊፈጥሩ ይችላሉ በሚለው ነገር ላይ አስተያየት ተጠይቀው ጦርነት በቃን፣ ከዚህ በኋላ ለዘመናት በቃ አይተናል፣ በዘመናችን ከልጅነታችን ጀምሮ ወጣትም ሆነን እንደገና አሁንም ካረጀን በኋላ እንዴት ወደ ጦርነት እንገባለን የሚል አቋም ይዘው ሲናገሩ ነበር። ነገር ግን አሁን ይሄኛው ደግሞ ከጎረቤት ሀገር ጋር ሊሆን ስለሚችል ምናልባት ዝም ላይሉ ይችላሉ፣ ሊቀላቀሉ ይችላሉ። ግንባር ሄደው ባይዘምቱም አማካሪ ሆኖ ወይ ደግሞ የስትራቴጂ የሆኑ ቦታዎች በምን አይነት መንገድ መያዝ መቻል እንዳለባቸው፣ የሻዕቢያ ደካማ ጎን የትኛው እንደሆነ፣ በየትኛው በኩል ብንሄድ የበለጠ ልናጠቃና አሸናፊ ልንሆን እንደምንችል ያውቃሉ የሚል እምነት ኖሮ ነው ከመንግስት በኩል ጥሪ የቀረበላቸው። የእነሱ ምላሽ ደግሞ እንግዲህ ምን እንደሆነ በቀጣይ ሲኖር ይዘን እንመጣለን ብለን እናስባለን።
እንዲህ አይነት የጄኔራሎች፣ የቀድሞ ጄኔራሎች ወይ የቀድሞ የህወሓት ሰዎችን መጥራት ምናልባት እንዳልከው ጦርነቱ የማይቀር መሆኑን ሊያመላክት ይችላል። ግን በእነዚህ ሰዎች በጎ ፈቃድ ላይስ ብቻ የተመሰረተ ሊሆን ይችላል። አሁን እንዳልከው እነ ስዬ አብርሃም ጉዳዩን ባይቀበሉት ሊቀር የሚችል ነው ወይ የሚል ደግሞ ጥያቄ ማንሳትም ያስፈልጋል። በእርግጥ የተጀመሩት ጉዳዮች አሁን እንዳልከው ጥይት መታኮሱ ብቻ ነው እንጂ የቀረው የተጀመሩት የቃላት ጦርነቶች ነገሩን እያፋፋሙ ነው ያሉት። ግብፅም ከሰሞኑ የቀይ ባህር ላይ ማንም እንዲጠቀም አልፈቅድም፣ የቀይ ባህር አካል ያልሆነ የሚል ዛቻ ጭምር መሰል ከኤርትራ ጋር ከተነጋገረች በኋላ ያወጣችው መግለጫም ጭምር አለ። እነዚህን ሁኔታዎች ስታያቸው በእርግጥም ፊልድ ማርሻሉም እንዳሉት ለውጭ ኃይሎች ነው የምንዘጋጀው እንደዚህ ማለታቸው ተደማምሮ ጉዳዩ ስር እየሰደደ ያለ ይመስላል። ግን አንድና ሁለት በሆኑ ሰዎች ምናልባት የራሳቸው impact ሊኖራቸው ይችላል። መልክዓ ምድሩን ከማወቅም አንጻር TPLF ላይ balance እንዳደረግከው የውጭ ኃይሎች ላይ በዚህ ልክ balance ማድረግስ ትችላለህ ወይ የሚል ጥያቄ ደግሞ ማንሳት ያስፈልጋል። እርግጥ ነው ቦታውን ሊያውቁት ይችላሉ። አንድም ደግሞ የሻዕቢያ መንግስት ከ TPLF ጋር ህብረት ከፈጠረ የ TPLF ንም ስስ ብልት ሊያውቁ ይችላሉ እነዚህ ሰዎች። ስለዚህ advantage መውሰድ ላይቀር ይችላል። ነገሩ ግን ከውጭ ኃይሎች ጋርም ስለሆነ በአንድ በሁለት ሰዎች ብቻ የምንተማመን እንችላለን የሚል ጥያቄ ስላለ
እሱ ልክ ነህ። አሁን ካሉት በተሻለ ደረጃ እነሱ ተብለው ነው እንጂ የመጀመሪያ ጥሪና ሀሳብ የነበረው እነ ጀነራል ጻድቃን ነበር። ግን አሁን የጀነራል ጻድቃን ትክክለኛ አቋማቸው አሁን ባሉበት ከጊዜያዊ አስተዳደሩ ጋር ነው ወይስ ከነ ደብረጽዮን ጋር ነው የሚለው ነገር ጠርቶ መውጣት መቻል ነበረበት። ምክንያቱም እኚህ ሰው እንግዲህ በፊት ጡረታ ወጥተው የተቀመጡ ነበሩ። ከትግራዩ ጦር ልክ በትግራዩ ጦርነት ነው መጥተው ተቀላቅለው አብረው የኢትዮጵያ መንግስት መውጋት የጀመሩት ማለት ነው። ግን አሁን የበለጠ ያላቸውን ግንኙነትም ያላቸው ቀረቤታ ውሎ አዳራቸውም ከነ ደብረ ጽዮን ጋር ነው። እነ ደብረ ጽዮን ደግሞ በታሪክ አጋጣሚ ለምሳሌ ይሄ የኢትዮ ኤርትራ ጦርነትንም በአንድ በኩል ይፈልጉታል ብለህ ታስባለህ። በአንድ በኩል ምክንያቱም የሆነ ነገር አለ። ያ ነገር ሊጠራ የሚችልበት አንድና አንዱ ምክንያት ከኤርትራ ጋር በሚኖረው ጦርነት ነው። ምክንያቱም ከኤርትራ ጋር በሚኖረው ጦርነት የ TDF ኃይል ወይ ደግሞ እነ ደብረጽዮን የሚመሩት ኃይል ሙሉ ለሙሉ እንዲጋፈጥ ይፈልጋል። ወይ ደግሞ ሙሉ ለሙሉ ምክንያቱም ቦታውንም የሚያውቀው እነሱ ናቸው፣ አየር ንብረቱንም ሳይቀር ማለት ነው። አሁን እዚህ መሀል ከተማ ወይ ደግሞ ደብረ ዘይት ያስቀመጥከውን ሌላ ቦታ ያስቀመጥከውን የመከላከያ ኃይል እኮ ወደዛ ቦታ ስታመጣ ቀዝቃዛ ቦታ የኖረውን ሞቃት ቦታ በረሃ ቦታ ስታኖረው ራሱን የቻለ ተጽዕኖ ይኖረዋል። ውሎ አድሮም ለመዋጋት ማለት ነው። አይደለም እሱ ኳስ ተጫዋቾች እንኳን ሌላ ሀገር ለውድድር ሲሄዱ አየር ንብረቱ አልተስማማንም ማለት ለሽንፈታችን ምክንያቱ እሱ ነው ይላሉ። መከላከያንም ዝም ብለህ ከዛ መጥተህ እዛ ስላደረግከው የሀገር ፍቅር ስሜት ስላለው ዝም ብሎ ውጤታማ ይሆናል ማለት አይደለም። እዛ አካባቢ ያለውን የኖረው የበለጠ ጦርነቱ ላይ ቢሳተፍ ወይ ደግሞ የሚመጣውን ኃይል መክታለሁ ብሎ ቢገባ ውጤታማ ሊሆን እንደሚችል ምንም ጥርጥር የለውም። ስለዚህ የ TDF ኃይል ራሱ እዛ እንዲገባ ይፈልጋል። ምናልባት አሁን እነ ስዬ አብርሃ ፈቃደኝነታቸውን ላያሳዩ ይችላሉ።
ወይ ደግሞ አንቀበልም ሊሉ ይችላሉ። ስለዚህ plan B ደግሞ የሚሆን ነገር ይኖራል። ከነዛ መካከል አሁን እንዳልኩ ምናልባት እነ ጻድቃንን በአማካሪነትም በምንም የማምጣት ነገር ሊኖር ይችላል። እነ ደብረ ጽዮን ይለይልን የሚል ነገር ሊያስቡ እንደሚችሉ ምንም ጥርጥር የለውም። የኢትዮጵያ መንግስት ይለይልን ወይ ከ TDF ኃይል ጋር ተዋግቶ ወይ ደግሞ ከኤርትራ ኃይል ጋር ተዋግቶ ይለይልን የሚል የእልህ ስሜት ውስጥ የእልህ ሁኔታ ውስጥ እንዳሉ ምንም ጥርጥር የለውም። በቃ እንደዚሁ የምታየው ነገር ነው። የኢትዮጵያ መንግስት እኮ የኤርትራ መንግስት እኮ በዛ ሲገባና TDF ን ሲወጋ እኮ ዝም ያለበት የራሱ ምክንያት አለው። ምክንያቱም እነዚህ ወደ መሀል መገስገስ ፍላጎት ካላቸውና ጦርነቱ ተባብሶ እንኳን ወደ መሀል ቢመጣ እኛ በዚህ በኩል ብንወጋ ኤርትራ ደግሞ መሀል ከተማውን ትቆጣጠርልናለች። ከዛ በኋላ ኤርትራ መሀል ከተማውን ከተቆጣጠረችን በፈለገው ጊዜ ውጪ ብለን አስወጥተን የእኛን ኃይል ማስገባት እንችላለን የሚል እሳቤ ኖሮ ነው ሜዳውም የተለቀቀላቸው፣ በዛን ወቅትም እንዲገቡ ዝም ተብሎ የነበረው። እና ያን ጊዜ እኮ TDF በሁለት ኃይል ነበር እየተወጋ የነበረው። መቀሌን ለቀው ወደ መሀል ከተማ እንገስግስ ባሉ ጊዜ መኝታ ቤት ወይም ሳሎን ቤቱ ባዶ ነፃ ነበር ማለት ነው። የኤርትራ ኃይል እንደ ልቡ ለመግባት ችሎ ነበረ። ገብቶ የዘረፈውን የወሰደውን ወሰደ ተብሏል። በጦርነት ጊዜ የሚደረግ ማንኛውም ነገር ሊኖር ይችላል። እነዛን ነገሮች በዓለም አቀፍ ሕጎች በምናምን እንዳል ከጦርነቱ ካበቃ በኋላ የምታወራው ነገር ነው። መጀመሪያ ግን ጦርነቱ ከተጀመረ በኋላ ምንም አይነት ኢሰብአዊ የሆኑ ድርጊቶች ሊፈጸሙ ይችላሉ። በነዛ መካከል የሚኖረውን ነገር አምነው ተቀብለው ነበረ ወደ ጦርነቱ የገቡትም ወደ መሀል ከተማ እየመጡ ያሉትም። አሁን የኤርትራ ኃይል ከኢትዮጵያ ጋር ደግሞ ጦርነት ውስጥ በሚገባበት ጊዜ እነ ደብረ ጽዮን እንግዲህ መሀል ሆነው ይዋጋሉ ብሎ ማሰብ ከባድ ነው የሚሆነው። ለማን ከኢትዮጵያ መንግስት ጎን ሆነው ይዋጋሉ ብለህ የማትጠብቃቸው ኃይሎች ናቸው። ለምን? የራሳቸው ችግር አለ፣ የራሳቸው ፍላጎት አለ። ምናልባትም እኮ በዚህ አጋጣሚ አሁን ያለ መንግስት ተዳክሞ ወደ ስልጣን የመምጣት እድል ይኖራል የሚል እሳቤም ሊኖራቸው ይችላል። ምንም ጥያቄ የለውም፣ ምንም ጥርጥር የለውም። ስለዚህ እነዚህ ኃይላት በቀጥታ እንግዲህ መንግስት የሚወስደው ሁለተኛው plan B ብሎ የሚለው ነገር እነ ጻድቃንን ሊሆን ይችላል። እነ ጻድቃንን ደግሞ ሲያመጣስ ምን ያህል ያምናቸዋል? ምን ያህልስ እምነት ጦርነትን እንግዲህ ትልቅ ወታደርን ወይም በጣም በርካታ mechanized እንዲመራ ስታደርገው ያ መሪ የሚሰራው ስህተት ነው ለሽንፈትም ለድልም ሊያበቃ የሚችለው። ስለዚህ እዛ ላይ ከፍተኛ ጥንቃቄ መደረግ አለበት ብዬ ነው የማስበው።
ምናልባት በአማካሪነት ደረጃ የቀድሞ ኢታማዦር ሹም ጄኔራል ሳሞራ የኑስም ምናልባት ሌላ አማራጭ ሊሆኑ ይችላሉ ብዬ አስባለሁ። ጉዳዩ የዲያስፖራ አካባቢ ያሉትንም ሰዎች ደግሞ ትኩረት የሳበ ነው። እንደምታውቀው ገሚሱ ኃይል እንደው ይሄ ነገር ቶሎ በተፋጠነ እና ጦርነት ውስጥ በገባን ራሳቸውን ከኤርትራ ጎን ከማሰለፍ ያላነሰ ንግግር ሲናገሩ እንሰማለን። ገሚሶቹ ደግሞ የለም፣ ኢትዮጵያና ኤርትራ ከተዋጉ እንደ ኢትዮጵያዊ ኢትዮጵያን ወግነን ነው መሰለፍ ያለብን የሚል አቋም ደግሞ ሲይዙ ታያለህ። እና እዛም አካባቢ እንዲሁ ደግሞ ሁለቱን የከፈለ ሰይፍ ሆኖ ነው የመጣው የሰሞኑ ስጋት እንደምታየው። እና የቃላት ምልልሶቹ አሉ። ፕሮፌሰር ተብለው የሚጠሩ ሰዎች even ቶሎ በገባችና ኤርትራ ድሮም የተዳከመ መንግስት ነው እና ቶሎ ባቀለለልንና ፋኖ 4 ኪሎን በተቆጣጠረ የሚል ግዴለሽነት የተሞላበት ሀሳብ ሲሰጡ ትሰማለህ። እንደነ ልደቱ አያሌው ያሉ ሰዎች ደግሞ የለም፣ ከድሮም ጀምሮ ልደቱ አያሌው የኢትዮጵያ ቁጥር አንድ ጠላት ኢሳያስ አፈወርቂ ነው እያሉ ይናገሩ ነበር። ያ አቋማቸው አሁንም ድረስ አለ። የኤርትራ መንግስት ትግራይ ክልል ውስጥ መግባቱን ጭምር ይቃወሙ ስለነበር አሁንም በተመሳሳይ ሁኔታ ጦርነት ውስጥ የምንገባ ከሆነ ይህንን መንግስት ባልደግፍም አገሬን ግን መደገፍ አለብኝ፣ እንደውም አቅም በፈቀደ ልክ ልታገለው እችላለሁ የሚል ሀሳብ ሲሰጡ ደግሞ እንሰማለን። እዛ ዲያስፖራ አካባቢ ያለው የቃላት ጦርነት በራሱ ሌላ fuel ሊሆን ይችላል ብዬ አስባለሁ፣ ጦርነቱን በማቀጣጠል ረገድ ማለት ነው።
እሱ በሚገባ፣ ምክንያቱም ከልደቱ ንግግር ብንነሳ ልደቱ ይህ መንግስት መቀየር አለበት የሚል አቋም አለኝ አለ። አቋም አለኝ፣ አቋሜ ግን በጦርነት አይደለም ነው የሚለው፣ ወይ ደግሞ በጦርነትም ቢሆን ሌላ የውጭ ኃይል አግዞን መሆን የለበትም፣ በራሳችን ኃይል መሆን መቻል አለበት ብሎ ነው። ያው እንግዲህ አቶ ልደቱ በተለይ በብዛት የሚታወቀው በሰላማዊ ትግል በመከተል ነው። አዎ፣ ግን በፊት ጀምሮ በፊት እንግዲህ 92 ገና ወደ ፖለቲካ ውስጥ በገባ ጊዜ፣ እንደገና 97 ዓመተ ምህረት ደግሞ ሁሌ እንደውም ይህን ሰሞን viral ወጥታለች ያቺ የባህር በር ጥያቄን በተመለከተ አቶ ልደቱ የሰጡት ምላሽ ማለት ነው።
እዛ ላይ በፊት የነበረውን አቋም አሁን ካለው ጋር ተመሳሳይ ሆኖ የምናገኝበት መንገድ አለ። ለምሳሌ ኢትዮጵያ የባህር በር አልባ እንድትሆን ኢሳያስ ዋናው ቢሆንም ነገር ግን እናንተ ናችሁ የረዳችሁት እያሉ ነበረ ህወሓትን በጣም ተደጋጋሚ የወቅሱ የነበረው። ገና ሪፈረንደም ገና ሳይካሄድ እኮ ሌላው ዓለም ኤርትራ የምትባል ሀገርን አናቃትም በሚል ጊዜ በደብዳቤ እውቅና የሰጡት፣ recognition የሰጣችሁ የኛ ሰዎች ናችሁ፣ እንደዚህ ያለ አሳፋሪ ተግባር ነው የሰራችሁት፣ አገሪቱን ወደብ አልባ እንድትሆን ያደረጋችሁት እናንተ ናችሁ። ቢያንስ ቀይ ባህርን ወይ ደግሞ አሰብን ከሁለት አንዱ እንኳን መጠቀምን ማግኘትም የኢትዮጵያ መብት ነበረ ወይ ደግሞ እንችል ነበረ።
ከምጽዋና ከአሰብ አንዱን የኛ ማድረግ
የምንችልበት እድል ነበረ ነው። Even ቀይ ባህርን የምንጠቀምበት መንገድ ነበረ ነው። የዛ ድረስ መሄድ የምንችልበት ነገር ነበር ነው። ግን ያንን በወረቀት ከመገደብ፣ በህግ አስተካክለህ እንትን ከማድረግ ይልቅ ሁሉንም ነገር ለኤርትራ ወይ ደግሞ ለኢሳያስ ተሰጠ። ከዛ በኋላ ፈላጭ ቆራጭ እሱ ሆነ። መጀመሪያ ፕሬዚዳንት ለመሆን አንዳንድ የአውሮፓ ሀገራት የጠየቁ ነበሩ ነው የተባለው። ተገንጥላ ሄዳ ሌላ ሀገር ከምትሆን፣ ራሷም እንደ አዲስ ከምትመሰረት፣ እናንተ ሁለታችሁ ኃይሎች ወያኔና ሻዕቢያ ተስማሙና ኢሳያስን ፕሬዚዳንት አድርጉት፣ ከዛ በኋላ ሌላውን ስልጣን እናንተ ያዙ፣ አገሪቱ ግን እንዳለች ትቀጥል ሲባል ዝም በሉ ብላችኋል ብለው ልደቱን እነዚህ ነገሮችን ያወጣው። ስለዚህ አቶ ልደቱ ላይ ጥሩ የሆነ የመፍትሄ ሀሳብም ጭምር የማቅረብ ጥሩ ነገር ሊኖር ይችላል። ምናልባት አንዳንድ ድርቅናውና ለምሳሌ አሁን መንግስት ላይ ባለው አቋም አሁን ያለው መንግስት መለወጥ አለበት የሚል ጽኑ አቋም ካላቸው ፖለቲካ ተቀናቃኞች መካከል አንዱ እሱ ነው። በኤርትራ ጉዳይ ኢሳያስን ፍጹም አይወደውም። ፍጹም። ለምን ያለው አመለካከት ምናልባት እንግዲህ አሁን ልደቱን እዚያ ባለስልጣን ብታደርገው፣ ይህ ሰው ሄዶ ወይ ውጭ ጉዳይ ብታደርገው ወይ የሆነ ቦታ ብታደርገው ከኤርትራ ጋር የሚኖረን ግንኙነት ከዲፕሎማሲ የራቀ ነው የሚሆነው።
ያው ያው እንደዚህ አይነት ሁኔታ ውስጥ አይደል ያለነው?
አዎ ነው። በቃ አለ አይደል፣ እሱ ገባ ወጣ አይነት ነገር እኮ ነው። የሚጠቅምህን ትይዛለህ። ቋሚ የሚባል ወዳጅ የለም ማለት የሚባለው። አዎ። ስለዚህ በዛ ረገድ ይመስለኛል ሰሞኑን እያየን ያለነውም እኮ እሱ ነው። ለምሳሌ ከሶማሊያ ጋር በጣም ከፍተኛ ችግር ውስጥ ገብተን ሶማሊያ እንደውም ከኤርትራው ጦርነት የሶማሊያው ጦርነት ነበር የሚሰጋው አዎ፣ በጣም አፋፍ ላይ ደርሷል፣ ጫፍ ላይ ደርሷል።
ነበር።
ከሁለት ድንበር ላይ ተፋጧል፣ ከሁለት አንዳቸው እስኪተኩሱ ነው የሚባልበት ደረጃ ነበረ። አሁን በሚገርም ሁኔታ ግን ተቀይሮ ሰላም ተፈጥሮ ጠቅላይ ሚኒስትሩም ሶማሌ ድረስ ሄደው እስከ መጎብኘት እስከ መወያየት ደረጃ ደረሱ።
ከሞርታር ጥቃት አምልጠዋል።
ከሞርታር ጥቃት አምልጠዋል። እዛ ቦታ ተተኩሶ ነበርና ያ ሁሉ ይሄ ቋሚ ወዳጅ ከሚባለው ነገር ጋር የተያያዘ ነው ብዬ ነው የማስበው። በሌላ በኩል የልደቱ አቋም የታወቀ ነው። በኢትዮጵያ የባህር በር እንዲኖራት ይፈልጋል። ነገር ግን ኤርትራን አግዘን ይሄን መንግስት እንወጋለን የሚለው ነገር ላይ ቋሚ የሆነ እንትን ያለው። ከዚሁ ጋር ደግሞ ተያይዞ ማንሳት መቻል ያለብን የነጃል መሮን ጉዳይ ሳናነሳ ማለፍ አንችልም። አሁን ከትናንት ወዲያ በተለቀቀ ቪዲዮ ላይ ከማንኛውም ኃይል ጋር ለመስራት ዝግጁ ነን የሚል ሀሳብ አነሳ። ይሄ ማለት ከኤርትራ ጋር ቢሆን ይሄ ሰውዬ አብሮ ይሆናል ወይ ብለህ ትላለህ። በእርግጥ አብላጫው የኦነግ ኃይል የተወሰነው ሱዳን፣ ኬንያ፣ በጥቂቱ ደግሞ ኤርትራ ውስጥ ነው የነበሩት።
ቤዛቸው እዛ ነበረ ሲጀምር፣ ማለት ከኤርትራ ነው የገቡት እኮ ታጣቂዎቹ።
ታጣቂዎቹ እንዳለ በብዛት የገቡት ከዛ ነው። ለምንድነው? ያው ኬንያ ጋር ጥሩ ግንኙነት ስላለን ኬንያም ማስቀመጥም ምን ማለትም አትፈልግም። ባለፈውም አባራለች። ያው ምክንያቱ አደንዛዥ እጽ ነው ይባል እንጂ ከኢትዮጵያ ጋር የሚኖረው ሰላማዊ ግንኙነት አዎ።
እርምጃ ወስዳ
ግን እነ ጃልመሮ እንደዛ አይነት ጥያቄ ያነሱት አሁን ከፋኖ ጋር ሆነው የኢትዮጵያ መንግስት ለመውጋት ነው፣ ከኤርትራ ጋር ሆነው የኢትዮጵያ መንግስት ለመውጋት ነው። ማንም ከጠየቀኝ ጋር ሁሉ አብሬ ለመስራት ዝግጁ ነኝ የሚል ደረጃ ደረስክ ማለት ከውጭ ኃይልም ቢሆን አብረህ ትሰራለህ ማለት ነው። ከዛ ምንም የተለየ ነገር አለው ብዬ አላስብም። እና ይሄም አንድ ስጋት የሚሆን ነገር ነው። ስጋት የሚሆን ነገር ነው። እንደ ቀላል የምታየው ነገር አይደለም። ምክንያቱም ፉከራቸው በስንት percent ልክ እንደሆነ ባይታወቅም የሸኔ ኦሮሚያ ውስጥ የብልጽግና መንግስት የለም ብለው ነው የሚያምኑትም የሚናገሩትም። እምነታቸውም ንግግራቸውም እንደዛ ነውና እውነት እንዳሉት በዛ ልክ ክልሉን መቆጣጠር ችለዋል ወይ? የተወሰነ ቦታ ሽብር ፈጥሮ ከመውጣት በዘለለ ያን ያህል ተቆጣጥረዋል ብለህ ደግሞ ስትጠይቅ አንድ ወረዳ፣ አንድ ዞን ምናምን ያን ያህል እንኳን የያዙ ተብሎ በመረጃም የሰማነው የለም፣ እነሱም ይዘናል ብለው የተናገሩት ነገር የለም። እና በዛም በኩል ያለው ምክንያቱም ከጎረቤት ሀገር ጋር አይቀሬ ጦርነት ውስጥ ስንገባ በቀጥታ የሚሆነው ነገር አገር ውስጥ ያለውን ሰላም ማስፈን ነው እንጂ አገር ውስጥ ያለው ኃይልም መንግስትን እየወጋ እንደገና መንግስት ደግሞ መልሶ ከጎረቤት ሀገር ጋር ሲሆን ትንሽ ነገሮች አስጊ የሚሆኑበት ነገር ይፈጠራል የሚል እምነት ነው ያለኝ።
የጃል መሮን ጉዳይ ግን ስታነሳ በጣም በሚገርም ሁኔታ ከየትኛውም ኃይል ጋር አብረን እንሰራለን የሚል ንግግር መናገሩን ተከትሎ ሸኔ እንደዚህ አድርጓል አማራን እያሉ ሲተቹ ሰልፍ ሲወጡ፣ አሁን በመጨረሻም ጦርነት ውስጥ የገቡ ሰዎች ጥሩ አቋም ይዟል፣ ከሱ ጋር አብሮ መስራት መጀመር አለብን እያሉ ደግሞ እንደገና ሌላ ጉዳይ ሲያነሱ እነ መሳይ መኮንን እነ ኢንጂነር ይልቃል ጌትነት እንዲህ ያሉ ጉዳዮችን ሲያነሳሱ ስትሰማ መነሻቸው የአማራ መገደል አልነበረም እንዴ ትላለህ?
ለፋኖ መነሳትም እኮ ለፋኖ ጦርነት ውስጥ እኮ ለመግባት ምክንያት የሆነው እኮ ሁለት ነገሮች ናቸው። አንደኛ በተለይ ኦሮሚያ ክልል ያለ አማራ የመኖር መብቱን ተገፏል የሚል ነው። ሁለተኛ መሀል ከተማ ወደ አዲስ አበባ ለመግባት የሚደረገው የኬላዎቹ ብዛት እና ባቀናነው ከተማ የሚል ነው መነሻው ቅኝቱ። አዎ ቅኝቱ እሱ ነው። ግን አሁን ላይ ያው በጦርነት እንግዲህ የአቋም ለውጥ የተለያየ ነገር ሊኖር ይችላል። አሁን ሁለቱ ምናልባት ከገጠሙ ምን ሊፈጠር ይችላል ብለህ ስትል ምናልባት ኦሮሚያ ክልል በፊት ይነሱ የነበሩ ወይ ደግሞ ሸኔ ያደርጋቸዋል የተባሉት ነገሮች ላይኖሩ ይችላሉ። ለምን እነዛም እንግዲህ ፋኖን በዚህ በኩል አግዘኝ አብረን ምን ብለህ በሌላ በኩል ደግሞ የእሱ ብሔር ወይ ደግሞ የእሱ ተወላጅ የሆነውን ጥቃት መፈጸም የማይታሰብ ነው። ምናልባት ይመስለኛል ወለጋ ውስጥም ያለው እኮ የሸኔ የፋኖ ኃይል እስከ መቋቋም ደረጃ የደረሰው ለምንድን ነው? በዚሁ ምክንያት ነው። በዚሁ ምክንያት ነው። ስለዚህ እነዚህ የጦርነቱ የውስጥ መቋሰሉ ካልቆመ በስተቀር የውጭ ያለው ጦርነት በጣም በስጋት ደረጃም መታየት መቻል ያለበት ነው። ምክንያቱም ታስታውስ እንደሆነ ከወር ከ2 ወር በፊት ሁለቱ አካላት ጋር መጀመሪያ የነበራቸው ግንኙነት ጥሩ አልነበረም ነው። የሰው ለሰው ነው እንጂ ወይ የመሪ ለመሪ ነው እንጂ ሀገር ለሀገር አይነት የሆነ በውል የታሰረ በወረቀት ተጽፎ የተዘጋጀ ምንም ነገር በሌለበት ደስ እንዳላቸው ነበር። የኛውም ይሄድ ነበር፣ የእነሱም ይመጣ ነበር እዚህና እነዛ ነገሮች ውል አለማሰሩ የሚመጡ ችግሮችንም ዞሮ ዞሮ ለማስፋትና ጭራሽ ወደ ጦርነት ለመግባት ደግሞ ጫፍ ላይ ሆኗል። ይህም ደግሞ እንግዲህ አሁን ሰሞኑንም እየተነገረ ካለው ነገር በመነሳት ማወቅ የሚቻል ነገር ነው ብዬ ነው የማምነው።
አይ እኔ እንኳን አስደንቆኝ ያነሳሁት ምን ሸኔ ማለት የመንግስት ቀኝ እጅ ነው፣ በሸኔ በኩል ነው መንግስት አማራውን የሚገድለው የሚል አቋም የነበራቸው ሰዎች እንደዛ ብለው ከተቹት ሰው ጋር መንግስትን still ጠላት አድርገው ደግሞ ቀኝ እጁ ነው ይሉት ከነበረው ሰው ጋር ለመስማማት በር መክፈታቸው ገርሞኝ ነው። እንዲሁም መደራደር እንችላለን ከነሱ ጋር የሚል አቋምም ያነሳሉ። Why not ከመንግስት ጋር ለምን አትደራደርም? ይገድሎኛል ብለህ ካመንከው አካል ጋር ከተደራደርክ ከመንግስት ጋር ለምን አትደራደርም? እንዲህ አይነት dilemma ውስጥ የገቡም ይመስለኛል። አንድ ተጨማሪ ነገር ግን ማንሳት ያለብን ሊደረግ ከሆነ፣ መምጣቱ የማይቀር ከሆነ ጦርነቱ፣ እንግዲህ ውጭ ያሉት ተንታኞች የሚያወሩት ነገር ነው። ጦርነቱ የሚደረግ ከሆነ እና ትኩረቱን ወደ ኤርትራ የሚያዞር ከሆነ መንግስት እዚህ ውስጥ ያለውን ጉዳይ እነ መረራ ጉዲና እንዲይዙለት ነው ሰሞኑን ድርድር ነገር መሰል ቢጤ የሌሌ ሆቴል ውስጥ ያደረጉት ብለው ይላሉ። አይ ይሄማ ከእውነት የራቀ ነው ብለው ደግሞ የኦሮሚያ ክልል መንግስት ምላሽ ሰጥቷል። ይሄ ቅዠት ነው፣ የእነ መረራ ጉዲና ሀሳብ ቅዠት ነው የሚል ደግሞ ምላሽ ሰጥቷል የኦሮሚያ ክልላዊ መንግስት። እና እንዴት እንደሚታረቅ ይሄ ጉዳይ አልገባኝም። አንዳንዶቹ መንግስት ይፈልጋቸዋል፣ እነዚህን ሰዎች ያቀርባቸዋል፣ እንዲሰራላቸው የሚፈልጉት የቤት ስራ አለ ይላሉ። የኦሮሚያ ክልላዊ መንግስት በፌዴራል መንግስት ደረጃ የሰማነው ነገር የለም። ጥያቄውን በኦሮሚያ ደረጃ ስለመጣ ይመስለኛል።
በክልል ደረጃ።
በፌዴራል ደረጃ የመጣው ጥያቄ በሚገባ ልክ በስልጣንም በስራም አልተወከልንም የሚል ነው። ከዛ የመጣ ምንም ምላሽ አልሰማንም። በኦሮሚያ ክልላዊ መንግስት ደረጃ ግን አይ ይሄ ቅዠት ነው። እንደምታውቀው በክልል መንግስትም ይሁን በፌዴራል መንግስት ደረጃ የሽግግር መንግስት የምትል ሀሳብ ከመጣች immediately ነው ውድቅ የምትደረገው እና እነ መረራ ጉዲና እሷን ካርድ መዘው ስለነበረ ወዲያው ቅዠት ነው የሚል ምላሽ ነው የተሰጠው። እንዴት ነው የምናስታርቀው ብዬ
ይሄ እኮ የሽግግር መንግስት በነገራችን ላይ የመረራ ጥያቄ ብቻ አይደለም፣ የነ ልደቱም ጥያቄ ነው። ልደቱም የሽግግር መንግስት ሁሌ ለኢትዮጵያ ምንድን ነው የሚያስፈልጋት፣ እንደ መፍትሄ ምንድን ነው የምትናገረው ሲባል ሁሌ የሚያነሳት ወይ ደግሞ የሚመዛት ካርድ የሽግግር መንግስት ነው። የኢትዮጵያ መንግስት ደግሞ የሽግግር መንግስት የሚባለው allergic ነው፣ አይፈልገውም። ድምፁም ቃሉንም መነሳቱን አይፈልግም። እነ መረራ እንግዲህ እዚሁ ኢሊሌ ሆቴል፣ እዚሁ ካዛንቺስ ኢሊሌ ሆቴል ስብሰባ ነበራቸው የተባለው እና በዛ በስብሰባቸው ላይ በነገራቸው ላይ ከመከላከያም ወደ 10 የሚሆኑ ጀነራሎች አብረው ተወያይተዋል ነው የተባለው በዚህ ጉዳይ። እና የኦሮሚያ መንግስት እነሱ የጠየቁት የሽግግር መንግስት በኦሮሚያ ያስፈልጋል ነው እንጂ ሌላ ጥያቄ የለንም ነው ያሉት። እነ ሽመልስ ደግሞ ይሄኛ የሽግግር መንግስቱ አይሆንም አይታሰብም የሚለው ነገር ሊሉ ይችላሉ። ከዛ በዘለለ ግን እንደ ሸኔ ግን ስልጣን ልንሰጣችሁ እንችላለን ተብለው ተነግሯቸዋል። ስልጣን የሚሰጣቸው ከሆነ በየትኛው መዋቅር ውስጥ ሆነው ነው ብለህ ስትል ምናልባትም ወይ ደግሞ የሚሆነው በብልጽግና መዋቅር ውስጥ ሆነህ ነው። በቃ ብልጽግና ሆነህ ነው፣ በልጽገህ ነው። ሳትበለጽግ ስልጣን ልታገኝ አትችልም።
እንደነ ጃልሰኝ አይነት ነገር ነው የሚሆነው።
እንደነ ጃልሰኝ እነሱም ምንድነው መጀመሪያ በለጸጉ፣ ከዛ በኋላ ከብልጽግና ያው ስልጣን ተሰጣ፣ ሹም ሆኑ ማለት ነው። ይሄኛው እነሱ ግን በራሳችን አንፈልግም ነው ያሉት። እኛ በራሳችን ኦፌኮ የሚባል ፓርቲ አለን። ከእሱ ጋር የስልጣን ክፍፍል ቢሆን እንኳን በፓርቲያችን ይዘን ነው የሚል ሀሳብና ጥያቄ ነው ያነሱት። እንግዲህ እነዛ ጀነራሎች ደግሞ እንደ ሀሳብም እንደ ማሳመኛ ነጥብ የሚያነሱት አሁን እንደምታዩት ህዝባችን በተለይ እናንተ ለኦፌኮ ለኦሮሚያ ለኦሮሞ ህዝብ የቆመ በኦሮሚያ ክልል የሚንቀሳቀስ ነው። ነገር ግን አሁን ስልጣን ባለው የኦሮሚያ ብልጽግና እንኳን ደህንነቱ ያን ያህል ድጋፍም እያደረጋቸው አይደለም ነው። ዞሮ ዞሮ ለኦሮሞ መንግስት ከሆነ የምትታገሉት፣ ዞሮ ዞሮ ፓርቲ ያቋቋማችሁትን በዛ ዙሪያ ከሆነ ለምንድን ነው እኛን ማገዝ ያቃታችሁ? ለምንድን ነው ከኛ ጎን መሆን ያቃታችሁ? የሚል የማግባቢያ ሀሳብ ነው ያመጡላቸው። በዛ ወቅት ግን ያው መረራ ጉዲና አንድና አንድ ሀሳብ ቋሚ የነበረው የሽግግር መንግስት ነው። ምክንያቱም የሽግግር መንግስቱ ዋስትና ሊሰጠን ይችላል የሚል እምነት ስላላቸው ነው። ራሳቸውን ፓርቲያቸውን ይዘው ስልጣን ይሰጣቸዋል። ከዛ በኋላ ብልጽግና የሚያመጣቸው መመሪያዎች፣ ህጎች፣ ደንቦች ማውረድ ቢፈልግ እንደፈለገ እንዳያወርዳቸው ነው። ፓርቲያቸውን ይዘው ከሆነ እንደፈለገ አያወርዳቸውም። ነገር ግን በልጽገው ከሆነ አሁን እንደምናየው ነው። እንኳን በሚኒስቴር ደረጃ በሌላ ደረጃ ያለ ቀርቶ ፕሬዚዳንቷንም እኮ አንድ መልእክት ተናገርሽ ተብሎ ነው አይደል እንዴ ወዲያውኑ ከስልጣን እንድትወርድ የተደረገው። እና ያን ያክል ድረስ ሊሄድ ስለሚችል ዋስትና የለንም ነው። በአንድ በኩል እንደ ፖለቲካ ጨዋታ ስታየው ትክክል ናቸው። ምክንያቱም ብልጽግና ከሆነ ወይ ደግሞ በልጽገው ከሆነ የገቡት በፈለገው ጊዜ ከዚህ አንስቶ ሌላ ክልል ሊያስቀምጥ ይችላል። ሀረር ሊጥልህ ይችላል። የሆነ ቦታ ሊያደርግህ ይችላል። ስልጣን አለህ ግን power የለህም። እንደዛ አይነት ነገር ሊመጣ ይችላል። በዛ ፍራቻ ነው እንግዲህ የነ መረራ ጉዲና በሽግግር መንግስት ካልሆነ በስተቀር፣ የሽግግር መንግስት ከሆነ ግን እያንዳንዱ ቻርተር የሚዘጋጀው ቻርተር ይወስነዋል እንጂ ብልጽግና ከሜዳ ተነስቶ ወይ ደግሞ ከፈለገበት ተነስቶ ማንንም እንደ ቼዝ መጫወቻ ጠጠር ከዚህ አንስቶ እዚህ የምታስቀምጠው አይኖርም። በራሳቸው ጠንካራ ነው የሚሆኑት። አሁን ያሉትንም እኮ የነ ጃልሰኝንም ስብስብ ከአብንም የገቡ አሉ፣ ከኢዜማም የገቡ አሉ አይደል? በቃ እነሱን እኮ ብልጽግና እስከፈለጋቸው ጊዜ ድረስ ነው አብሯቸው። ከዛ በኋላ አንስቶ ሌላ ሹምሽር ሊያደርግ ይችላል። ከዛ በኋላ ዛሬ በመኪና ተሰጥቶ ቤት ተሰጥቶ በአጃቢ ስትንቀሳቀስ ነበር። ከነገ ጀምሮ ሁሉም ነገር ይነሳል ማለት ነው እና ያ ደግሞ ዋስትና ሊሰጥ አይችልም። ስለዚህ ጥያቄያቸው እንደ ፖለቲካ ባለሙያ ትክክለኛ ነው ብለህ ልትል ትችላለህ። በአንድ በኩል 4 ኪሎ ቤተ መንግስቱን ጠብቁልን እኛ ተዋግተን እስክንመጣ የሚለው ነገር የሆነ የተጋነነ ያለ ነገር ቢመስልም ግን እውነታው ከኛ ጎን ሆኖ ስልጣን ከፈለጋችሁ እንሰጣችኋለን ነው። ነገር ግን ኦሮሚያ ከሄዳችሁ ህዝቡን አትከፋፍሉብን ወይ ደግሞ ሌላ ሁለት ሶስት ለኦሮሞ ሁለት ሶስት ታጋይ እንዳለ ተደርጎ የሚነገረውና እናንተ እንዳማራጭ ሆናችሁም መቅረባችሁን ተው እና አብረን እንስራ የሚል እንድምታ ያለው ነው ብዬ ነው የማስበው።
እንዳይረሱ ጥረት እያደረጉ ያሉ ነው የሚመስሉት እኮ። አሁን እነ ዳውድ ኢብሳም እነ መረራ ጉዲና ምርጫ ደርሰዋል። Next year ምርጫ ይኖራል እና አለን አይነት ነገር በጣም sensitive የሆነውን የሽግግር መንግስት ጉዳይ አንስተህ መነጋገሪያ ሆነ። ምክንያቱም ረጅም ጊዜ ዝም ብለዋል። በመግለጫም ደረጃ ከሰማናቸው ቆየን። አልፎ አልፎ ፕሮፌሰር መረራ ጉዲና አንዳንድ ቃለመጠይቆች፣ አጠር ያሉ ቃለመጠይቆች ይሰጣሉ እንጂ ዳውድ ኢብሳ ከነመኖራቸው ራሱ እኮ ከረሳናቸው ቆይተን ነበረ። እና እንደዚህ የአዲስ አበባን ጉዳይ፣ የሽግግር መንግስት ጉዳይ እያነሱ፣ እንደው መነጋገሪያ የሆኑትን ጉዳዮች እያነሱ እንደው አለን አትርሱን አይነት ጨዋታ ውስጥ የገቡ ነው ይመስለኝ next year ላለው ምርጫ።
ኦፌኮ በነገራችን ላይ እንዲህ ገባ ወጣ እያለ ያለ ፓርቲ ነው። በቃ ምንም እንትን ባትለው እኔ ከዚህ በፊት አነጋግሬያቸው ነበረ አንድ ሁለት የፓርቲውን አመራሮች ማለት ነው። መንግስት እንድንንቀሳቀስ ለምሳሌ አሁን ከምክክር ኮሚሽኑ ጋር ባለው ነገር አንድ ቦታ አልተሰጠንም ነው ያሉት። ወይ ደግሞ እኛ መጀመሪያ ያሰብነውን ሀሳብ በአጀንዳ ደረጃ ይዘን ለመንግስት ሰጠናል። ሽግግር ማነው የምክክር ኮሚሽኑ ከመቋቋሙ በፊት ሰብስበን ወስደን አጀንዳ ሰጠን። መንግስት ያንን አየ፣ ገለበጠ፣ አገላበጠና እኛን ከጨዋታ ውጭ አድርጎ የሽግግር የምክክር ኮሚሽን ብሎ አቋቋመ። ምክክር ኮሚሽኑን መጀመሪያ የኛ ሀሳብ ነው ነው የሚሉት። መጀመሪያም የኛ ሀሳብ ነው። እኛ በ document ደረጃ ያለውን የሰራነውን ነው። መንግስት አገሪቱ ውስጥ ሰላም እንዲመጣ የሰላም ኮሚሽን መቋቋም መቻል አለበት። የምክክር ኮሚሽን መቋቋም አለበት። እነዚህ ኮሚሽኖች ጥሩ የተሻለ ነገር ሊያደርጉ ይችላሉ ብለን ስንል እኛን ከጨዋታ ውጭ አድርጎ እኛ ብቻ ነን ያለነው የሚለውን ነገር ብልጽግና አመጣብን ብለው ነው አቤቱታ ያሰሙት። ከዛ በኋላ ባለው ነገርም አሁን እንደውም ምክክር ኮሚሽኑ ጋር በጣም እንደ ትልቅ ድክመት የሚነሳው ህዝቡን እያወያዩ ነው፣ ነገር ግን የፖለቲካ ፓርቲዎችን እያወያዩ አይደለም ነው። አገሪቱ ውስጥ ደግሞ ላለው የሰላም እጦት አንደኛም ተጠያቂ ደግሞ የፖለቲካ ፓርቲዎቹ ናቸው። ምክንያቱም በየጎራው የሚያነሷቸው ሀሳቦች፣ ጥያቄዎች አንዱ ብሔር ከአንዱ ብሔር ተለያይቶ እንዲኖር የሚያደርጉት የሚያራምዱት ሀሳብ፣ የሚናገሩት ሚዲያ ላይ ወጥተው የሚናገሯቸው ነገሮች ናቸው። ነገር ግን በዛ ልክ እንኳን ቦታ አልተሰጠንም ነው። እና ለኦሮሞ ህዝብ እኛ በቂ ነን ብሎ ያምናል ብልጽግና፣ የኦሮሚያ ብልጽግና። እኛ ደግሞ ከዛ የተሻለ ሀሳብ አለን ነው የሚሉት እነ መረራ እንጂ በመረሳት በመረሳት ባለመረሳት ደረጃ ምናምን ሰውየው እንደውም ሚዲያ ላይ ለመቅረብ እንደውም ብዙም እንትን አይሉም። ግን የሆነ ጥሩ ነገር ሲኖራቸው፣ አጀንዳ ነገር ሲኖራቸው መጥተው ይገባሉ፣ ይንቀሳቀሳሉ። እነ ጃዋርም እኮ እንግዲህ እዚህ ፓርቲ ውስጥ የገባ ያው ዞሮ ዞሮ የራሱን የሆነ ጥቅም እንትን ለማለት ነው። ከዛ በዘለለ ግን ከፓርቲው ጋር ከ2 ቀን በላይ ስብሰባ እንኳን ተቀምጠን አናውቅም ነው ያሉት። ከጀዋር ጋር በተያያዘ ከ2 ቀን በላይ ተቀምጠን እንኳን አናውቅም። እሱ በራሱ መንቀሳቀስ ነው የሚፈልገው። መንግስት ደግሞ በራስ በግል የምትንቀሳቀሰው ነገር የለም። መንቀሳቀስ ከፈለክ ፓርቲ ውስጥ ታቀፍ አለ። ለዛ ፓርቲዎቹን አየ፣ ገመገመ። ከዛ ካያቸው ኦፌኮ ይሻለኛል ብሎ ወደኛ ጋር መጣ። አሁን እሱ ያለበት ሁኔታ ከፓርቲው አባል እንደሆነ ይቀጥል ይውጣ ምንም የምናውቀው ነገር የለም ሲሉ አመራሮቹ ተናግረዋል። እና ከመረሳት ካለመረሳት ጋር ብቻ ሳይሆን ይመስለኛል ኦሮሚያ ክልል ውስጥም ጥሩ የሆነ እንደ አማራጭም እየቀረቡ ያሉ ነበሩ። እንደ አማራጭ፣ እንደ ጥሩ አማራጭ ብልጽግና ካልተመቻቸው ኦፌኮ እንዲሆኑ ማለት ነው። በዛ ልክ ሄደን ነበረ ማለት በቴ ኡርጌሳ የተገደሉ ጊዜም መግለጫ እስከ ማውጣት ደረጃ ደርሰዋል። ስለዚህ ጥሩ እንቅስቃሴ አለን። ነገር ግን እንደውም ከሃጫሉ ግድያ በኋላ በኦሮሚያ ክልል የነበሩ 19 ጽህፈት ቤቶቻችን ተዘግተዋል ብለዋል። 19 ጽህፈት ቤቶቻችን ተዘግተዋል። ያ የሚያሳየው የፖለቲካ ምህዳሩ አንደኛ እየጠበበ መሆኑ ነው። ሁለተኛ ደግሞ በዛ ልክ እኛ ሰፍተን ኦሮሚያ ክልልን በደንብ አካለን እንድንሰራ፣ እንድንንቀሳቀስ፣ ዓላማችን እንድናራምድ የኢትዮጵያ መንግስት አይፈልግም የሚል አቋም ነው ያላቸው። ንግግራቸውም ይሄ ነው።
በጣም አሪፍ። እንግዲህ ከኢትዮ ኤርትራ ሰሞናዊ ስጋት ጋር ተያይዞ እስከነ ኦፌኮ ድረስ የደረሰ እንዲህ ያሉ ሰንሰለቶችን አነሳን። ብዙ ነገር ወደ ተመልካቾቻችን አድርሰናል ብዬ እገምታለሁ። ቴዲ፣ ለነበረን ቆይታ በጣም ነው የማመሰግነው። ወደ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በተለመደው መንገድ ልታደርሱን ትችላላችሁ። ደውሉልን፣ ጻፉልን። የዛሬ ፕሮግራማችንን ግን እዚህ ላይ እናበቃለን። በሚቀጥለው ጊዜ ደግሞ እንዲሁ ሌላ ርዕሰ ጉዳይ ይዘን ወደ እናንተ መምጣታችን እንቀጥላለን። ቴዎድሮስ እና ማህደገፋ ከእናንተ ጋር ቆይታ አድርገን ነበረ። ጤና ይስጥልን።